ሀገሬ ለእኔ ትልቅ ትርጉም ያላት በመሆኗ ኢትዮጵያ ውስጥ ኢንቨስት የማደርገው በልቤ ሲሆን ሌላ ሀገር ላይ ኢንቨስት የማደርገው ግን በአእምሮዬ ነው። እናት ሀገራችንን ለማበልጸግና ወደ ከፍታ ለማውጣት ሌሎችን መጠበቅ የለብንም። ክቡር ዶክተር ሼክ ሙሐመድ ሁሴን አሊ አላሙዲ የሚድሮክ ኢንቨስትመንት ግሩፕ ባለቤትና ሊቀመንበር በአንድ ወቅት የተናገሩት። 35 ወርቃማ ዓመታትን በስኬት የተሻገረው ሚድሮክ ኢንቨስትመንት ግሩፕ በኢትዮጵያ ልማት ላይ የራሱን ደማቅ አሻራ ማስፈሩ እንደ ጠዋት ፀሐይ ድምቅ ብሎ የሚታይ ሀቅ ነው። ድርጅቱ በኢንቨስትመንቱ ቀጥተኛ ተሳትፎ ከሚያበረክተው አስተዋጽኦ ባልተናነሰ ሀገርና ልጆቿ ችግር በገጠማቸው ጊዜ አለሁ ብሎ ከፊት መቆሙንም ማንም ሰው ሊክድ አይችልም። ይሁን እንጂ እነዚህ ድጋፎች ቀደም ሲል የሚደረጉት ቅድሚያ የሚሰጣቸው ጉዳዮች ተለይተውና በተደራጀ መልኩ አልነበረም። አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚነትን ቦታ ከያዙበት ነሐሴ 2012 ዓ.ም ማለትም ካለፉት 5 ዓመታት በኋላ ግን ነገሮች የተለየ መልክ ይዘዋል። ሰው ተኮር ስራዎችን የሚያስተባብርና የሚመራ የማህበራዊ ኃላፊነት ዳይሬክቶሬትን አቋቁመዋል። በሚድሮክ ኢንቨስትመንት ግሩፕ ስር ያሉት 45ቱም ኩባንያዎች ከተጣራ ትርፋቸው 10 በመቶውን ለማህበራዊ ኃላፊነት ተግባራት እንዲያውሉ መመሪያ አውጥተው ተግባራዊ እያደረጉ ይገኛሉ። በዚህም በየዓመቱ በቢሊዮኖች በሚቆጠር ብር በበርካታ ከተሞች የዳቦ ፋብሪካዎች፣ ዘመናዊ ሆስፒታሎች፣ የሕክምና መሳሪያዎችና የዲያሊሲስ ማሽን ካስፈላጊ ሪኤጀንቶች ጋር ማራኪ ትምህርት ቤቶች፣ መንገዶች፣ ንጹህ የመጠጥ ውሃ አቅርቦትና አስፈላጊ ድጋፎችን እያደረገ ይገኛል።
በዋናነት አንዱም ሰራተኛው የባለቤትነት ስሜት እንዲፈጥር ያስቻለው፣ በሌላውም ማህበረሰብ እውቅና እንዲሰጠው ያስቻለው በማህበራዊ ስራችን ነው። ማህበራዊ ስራችን ላይ ባለፉት 4 ዓመት የሰራነው ስራ አንድ መንግስት ትኩረት በመቀየሩ ነው። ሰው ተኮር የሆነ ስራዎች ላይ ለመስራት encourage ስላደረገን ነው። ሁለት እኛም ሪፎርም ስላደረግን ነው። ስለዚህ በግለሰብ በትውውቅ ይደረጉ የነበሩ ችሮታዎች ቀርተው ለድሃ community ዎች የሚሰሩ ቋሚ ስራዎች ላይ ትኩረት ሰጥተናል። ብዙ ጊዜ ጥያቄዎቹ የሚመጡት ከመንግስት ነው። ከመንግስት በመሆኑ ቋሚ የሆነ ትክክለኛ ስራ ለመስራት ችለናል። ለምሳሌ ገና ሆራይዘን በዚህ ለውጥ መጀመሪያ ጥያቄ የቀረበው ለሆራይዘን ነው፣ የሸገር ዳቦ ፋብሪካን እንድንሰራ ማለት ነው። በፍጥነት መስራት እንደሚቻል እኛም ያየንበት መንግስትም እኛን ያየበት የሸገር ዳቦ ፋብሪካ ግንባታ ነው። ከዛ እሱ ውጤታማነት ሲታይ በራሳቸው ጠቅላይ ሚኒስትሩ ጥያቄነት አዲስ አበባ ላይ ብቻ ትልቅ ሰርቶ መቆም ሳይሆን ከተሞች ይህን ማድረግ ስለማይችሉ እናንተም በየትንሽ ከተማው ሰርታችሁ ይህን manage ከምታደርጉ በችሮታ ቀዳማዊ እመቤት ፕሮጀክት ጋር ሆነን እንድንሰራ ተጠይቀን ይህንኑ አድርገናል። ከአዲስ አበባ መስተዳደር የተለያየ ጥያቄ እንጠይቃለን። በተለይ በጣም የድሃ ድሃ የሆኑ ማህበረሰቦቻችን ጋር ያው ሚድሮክ ኢንቨስትመንት ግሩፕ ራሱ head office ኡም አዲስ አበባ በመሆኑ ብዙዎቹ ፋብሪካዎችም የብዙዎቹ ድርጅቶችም ዋና መስሪያ ቤት እዚህ መሆኑ ብቻ ሳይሆን ያው አዲስ አበባ የሀገሪቱ የ GDP አንበሳውን ድርሻ የምትካፈል ሀገር ስለሆነች ከተለያዩ ማህበረሰብ community፣ የተለያዩ ብሔር፣ ሃይማኖት ያላቸው ድሆች የተሰባሰቡባት ከተማ ስለሆነች ሰፊ ስራ እንሰራለን ከከተማው ጋር።
ከኑሮ ጫና ጋር ተያይዞ ራሳቸው አብስለው ለመብላት የማይችሉና በተለይ ትምህርት ቤት ለሚሄዱ ልጆች ቤተሰቦቹ በተመጣጣኝ ዋጋ ገዝተው ለልጆቻቸው ለቤተሰቦቻቸው እንዲያቀርቡ ያስችላል የተባለ በቀዳማዊ እመቤት ጋር በተደረገ ስምምነት ሀሳቡ የቀዳማዊ እመቤት ሆኖ የገንዘብ ድጋፉን ደግሞ ሚድሮክ ኢንቨስትመንት ያደረገለት ትልቅ የዳቦ ፕሮጀክት ነው። የዳቦና የዱቄት ፋብሪካ እያንዳንዱ የዱቄት ፋብሪካ በቀን 420 ኩንታል ስንዴ የሚፈጭ፣ የዳቦ ማምረቻው ደግሞ 300 ሺህ piece የሚያመርት ፋብሪካ፣ አንድ አይነት ፋብሪካ ነው በሁሉም ከተሞች የተተከለው።
ከሚድሮክ ኢንቨስትመንት ግሩፕ ባለቤት ራዕይና ከዋና ስራ አስፈጻሚው ቁርጠኛ አመራር ጋር እጅግ በተጣጣመ መልኩ በመንግስት በተለይም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና በአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤ በሰው ተኮር ስራዎች ላይ የበለጠ ትኩረት መሰጠቱ ደግሞ ለተቋሙ ታላቅ የምስራች ሆነ። ሰው ተኮር ስራዎችና ሚድሮክ ኢንቨስትመንት ግሩፕ የማይነጣጠሉ የአንድ ሳንቲም ሁለት ገጽታ ያህል ተጣመሩ። በተለይም ክብርት ከንቲባዋ በምገባ ማዕከል ግንባታና ቀጣይ ድጋፍ ላይ በባለሀብቶች እንዲደረግ ያነሱት ሐሳብ የሼክ መሐመድንና የአቶ ጀማልን ስሜት ለመማረክ ምንም ጊዜ አልፈጀባቸውም። ማዕከሉ አንድ ሁለት እያለ አሁን ላይ አራት ደርሷል። ከአዲስ አበባም ተሻግሮ በጋራ ጥምረት ጅግጅጋንም አካሏል። አሁን ላይ አራቱ የተስፋ ብርሃን አሙዲ የምገባ ማዕከላት በሚድሮክ ኢንቨስትመንት ግሩፕና በዳሽን ባንክ አማካይነት 6000 አካባቢ ዜጎችን በየቀኑ ይመግባሉ።
በእያንዳንዱ የምገባ ማዕከል average 25 ሚሊዮን ብር ወጪ የሚደረግበት፣ ይሄ ከግንባታ ውጭ ነው። ይሄ አመታዊ ቋሚ በጀት የተያዘለት ነው። ስለዚህ እነዚህ ምገባ ማዕከላት በሙሉ ማህበረሰቡ በቀን አንድ የራሱ መመገብ ላልቻለ ሰው የሚመግቡ ሰራተኛ ቀጥረን በእያንዳንዱ ማዕከል ከ30 ያላነሰ የሰው ኃይል ቀጥረን ወርሃዊ ደሞዝ እየከፈልን ምገባውንም ቢያንስ በሳምንት ሶስት አራት አይነት ምግቦች የሚቀርቡበት የምገባ ማዕከሎች አገልግሎት እየሰጠ ነው።
ሌላው የሚድሮክ ኢንቨስትመንት ግሩፕና የአዲስ አበባ ከተማ አስተዳደር በጎ የጋራ ስራ የበጎነት መንደር ይሰኛል። ቀደም ሲል ሚድሮክ ኢንቨስትመንት ግሩፕ በከተማ አስተዳደሩ የ60 ቀን ፕሮጀክት በ2013 ዓ.ም መጨረሻ አካባቢ በራሱ መስሪያ ቦታ ላይ አንድ ህንፃ ገንብቶ 50 መኖሪያ ቤቶችን ለአቅመ ደካሞች አስተላልፏል። ከዚያ ቀጥሎ ሁለቱ አካላት ማለትም ከተማ አስተዳደሩና ሚድሮክ ኢንቨስትመንት ግሩፕ በጋራ ያሳኩት ደግሞ በሁለት ዙሮች የ332 አባወራዎችን ሕይወት የቀየረና እየቀየረ ያለ የበጎነት መንደር ግንባታ ነው። የበጎነት መንደር ብዙ አስደናቂ የሕይወት ውጣ ውረዶችን ፍንትው አድርጎ ያሳየና ቃላት ለመግለጽ አቅም የሚያጥራቸውን እውነታ ያሳየ መንደር ነው። የበጎነት መንደር በተለይም በመጀመሪያው ዙር የተገነቡት 140 ቤቶች በተለምዶ ቆርቆሮ ሰፈር ተብሎ በሚጠራው መጠለያ ለ19 ዓመታት ያህል ሕይወታቸውን በአስቸጋሪ ሁኔታ ለገፉ የከተማዋ ነዋሪዎች ተላልፈዋል። ከእነዚህ ዕድለኞች መካከል ደግሞ የ38 ዓመቷ ሂሩት ጓዱና ቤተሰቦቿ ይገኙበታል። ሂሩት ወጣትነቷን በዚህ 4 በ4 በቆርቆሮ በተሰራ መንደር እንድታሳልፍ ሕይወት አስገድዳታለች። ያኔ የዛሬ 8 ወራት አካባቢ በሰፈራቸው ህልም የሚመስል ወሬ ከሷም ጆሮ ገብቶ ነበር። ግን ቤት ለእርሷ ቆርቆሮ ሰፈር ብቻ ነው። አእምሯ ሌላ የቤት ምስል ሊከስት አልተቻለውም። ድንገት አባቷ ሚድሮክና ከተማ አስተዳደሩ ቤት ገንብተውልን ሊያስረክቡን ነው ያሏትን የሕይወቷ ትልቁ ቀልድ አደረገችው። ለመቀበል ስትሞክር ደግሞ ደስታዋን መቆጣጠር ተሳናት። ቤቱን በመስተዋት እያየች ጭራሹኑ ማመን አልቻለችም።
በቃ ይሄ ዝግ ነበር ሳየው ሰብሬ አልገባ ተዘግቷል። ምን ላድርገው? ፀሐይ ላይ ፀሐይ ፀሐይ ነው ያየሁት። በእውነት ነው የምነግርህ ፀሐይ። ባለቤቴ ምን አለች? ልጄ ምን አለች? ኧረ እንደው መቼ አይተዋል? ኧረ አላየሁትም፣ በቅራ ነው ያየሁት። መቼ ነው የምናየው? እናየዋለን፣ አትቸኩሉ። ልጄና ባለቤቴ መጥተው ያዩ ለታ በጣም እንዲህ ክብልል አለች። ባለቤቴማ ክብልል አለች። እኔ እንጃ የእኛ ቤት ጠርቶ ላገኘ ነው። ሌሎቹ እኮ ዕቃ አስቀምጦ ያጥሩ ነበር። የእኛ ግን ጽድት ብሎ ያገኘ ነው። እንግዲህ እንደምታዩ አሳየው ስገባ ጠርቶ ላገኘ ነው። ምስጋና መድኃኒዓለም ይሁን።
እነ ሂሩት ጓዱን ጨምሮ ከ100 በላይ አባወራዎች መኖሪያ የነበረው ቆርቆሮ ሰፈር መተላለፊያ ብሎ መንገድ፣ ፍሳሽ ማስተላለፊያ ብሎ ቱቦ፣ የልጆች መጫወቻ ብሎ ሜዳ አልነበረውም።
የቤቶቹ ግማሽ አካል የተቀዳደደና ጎርፍ የሚገባበትም ነበር። እነ ሂሩት ጓዱ አይጥና በረሮ ቤተሰቡን እጅግ ያሰቃያቸው ነበር።
የሽንት ቤት አጠቃቀሙ፣ የቤቱ ሁኔታ ግማሹ እንደውም በላስቲክ ነው፣ የሆነ ጎኑ በላስቲክ ተሸፍኖ ነው። እና አንዳችን ለአንዳችን እዛ ቤት የሚሰራው ግማሹ ክፍት ነው፣ ቆርቆሮ የተገነደሰ ነው። የአንዱን ታያለህ ተከፍቶ አይጦች ምናምን እንዲህ ርር የሚሉበት ቁንጫና የሆነ ተባዮች የሚያስጠሉ ነገሮች በሙሉ እዛ ተሰብሰቡ፣ እዛ ተቀመጡ የሚባልበት አካባቢ ነው የሚመስለው። ለሰው የተወሰነ ቦታ አይመስልም ነበር። እና ቆርቆሮ ሰፈር ትንሽ ከባድ ቦታ ነበር እና ብዙ ነገር ያሸማቅቃል። በተለይ ለወጣት እዛ ጓደኛ ይዘህ ለመምጣት ያሳፍርሃል። የሆነ ቦታ የሆነ ሰፈር የተዋወቅከውን ሰው መተን የኛ ሰፈር እንዲህ ጠምዘዝ የሚልበት ቦታ ቻው ብለህ የምንለያይበት በጣም ወጣትነትን የሚያሳጣ ለሰው የማታሳየው። እኔ አሁን ብዙ ጓደኞቼን እዛ ማንም አያውቀውም። አሁን እንደውም እንደ አዲስ invite ሳረጋቸው ምን ተፈጠረ ምናምን ቤቴን ለማሳየት አልደፍርም እንደ ወጣት።
አንድ ክፍል ናት። እንጀራ ይዜ፣ ባሌ ይዜ፣ መሶብ ይዜ፣ አልጋ ይዜ አንድ ክፍል ላይ ብቻ በቃ። ዝናብማ እንደ ጉድ ይፈሳል ጣራ ላይ ይቀየራል። ቆርቆሮ ምንም አቅም የለም። ቆርቆሮ አቅም የለም። ላስቲክ ይደረጋል ምንም ያ ሳህን ደርድሬ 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 ላስቲክ ለብሼ እንደገና እዛ ደቅናለሁ፣ በረድስት ደቅናለሁ፣ መዘፍዘፊያ ደቅናለሁ። ግማሹ ደጅ ደፋለሁ። የሞላ የሞላ አለፈ። ይኸው አሁን ተመስገን። ይኸው እንደ ልቤ ተኝቼ አድራለሁ። እግዚአብሔር ይስጣቸው።
አንዳንዴ በቃ ከቤተ ክርስቲያን መጥቼ ቁጭልና እግዚአብሔር አንተ ፈጥረኸኛል እላለሁ። አንዳንዴ በቃ ቁጭ ቁጭ እላለሁ። በቃ ሳስበው በቃ በጣም ከእግዚአብሔር ጋር አንተ ከፈጠርከኝ አንተ ሁሉንም ታስተካክለዋለህ እያልኩ በቃ እኔ እውነትም አልመሰለኝም። በቃ አሁን ቤት እኮ ይሰጣችኋል፣ ቤት ይሰጣችኋል ስል እንዳፋችሁ ይደረግልኝ እስቲ እግዚአብሔር እንዳለ ነው፣ እግዚአብሔር ከፈቀደ እግዚአብሔር ከፈቀደ ነው እንጂ የምለው እውነትም አይመስለኝም ነበር።
ቤቷ ሁለት ክፍል ነች። ያው ሚታ ተደራቢ አልጋ አላት፣ ቆጣ አላት። በረሮ ምናምኑ አይጦን ነገር አልችልም። ያው ልጆች አስብ አድርጌ እግዚአብሔር ይመስገን ኑሬ ደርሻለሁ። 18 ዓመት ቀልድ አይደለም። አንዱ ልጅ ጎረቤት ያድራል፣ አንዱ ልጅ ወደኛው ያድራል። ሲመቸን ደግሞ አሁን እንሰባሰባለን። እግዚአብሔር ይመስገን ያው ይደርሰናል። የቁንጫው የአይጡ የተዋምቶ ሱ ተከርኖ ይሰል። ዛሬ ግን ምንም የለብንም። ምስጋና ይግባው። 18 ዓመት መቼም ልጅ ማሳደጊያ ውስጥ በጣም ከባድ ነው።
ታዲያ በዚህ የመኖሪያ መንደር ያለውን አሳዛኝ ሕይወት ለመቀየር የወሰኑት የአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤ በምስልና በድምፅ የተቀረጸን የመንደሩን ሁኔታ ለባለሀብቶች አጋሩ።
ያንን documentary ሰርተን ባለሀብቶችን ሰብሰብ አድርገን ሸራተን ላይ ልደታ ላይ ማድረግ ያለብንን ስራ ስናቀርብ አንዱ የሰውን ልብ የነካና ብዙዎችን ያላቀሰ የእናንተ መንደር ነበር። በፈጣን ምላሽ የሰጠን ግን ሚድሮክ ኢንቨስትመንት ግሩፕ ነው። እናመሰግናለን። እኔ ስላሳሰብኩ ብቻ ሳይሆን አስታውሳለሁ አቶ ጀማል፣ ይሄማ በምድር ብቻ ሳይሆን በሰማይም ዋጋ ያለው ስራ ስለሆነ ሌላ ተባባሪ አያስፈልገንም። ሁለቱንም ህንፃ ከተማ አስተዳደሩ የሚያስፈልገውን አንዳንድ ግብአት ያቅርብ፣ ገንዘቡን እኛ ሸፍነን እንሰራለን ብለው ቃል በገቡት መሰረት ማናጅመንታቸውን አስተባብረው ትልልቅ የሚድሮክ ኢንቨስትመንት ኃላፊዎች እዚህ ምሽት ማታ ሌሊት እየቆሙ ነው የሰሩት። ከክረምት ጋራም ሲታገሉ ነበር። በቁፋሮ ወቅት በጥሩ ሁኔታ ነው የደረሰውና ይሄም ብቻ አይደለም። እዚህ ጎረቤት ላይ የምታዩት ይሄ በጎነት መንደር የተባለበት ምክንያት መጀመሪያ የተሰሩት ባለ 11 ወለል ህንፃዎች ሶስት ናቸው። አንዱን ሚድሮክ ኢንቨስትመንት ግሩፕ ነው ወጪውን የሸፈነልን። በእውነት ይሄ የበጎነት መንደር ነው ማለት ነው።
የዛሬ 8 ወር አካባቢ ክብርት ከንቲባችን ቆርቆሮ ሰፈር ያላችሁ ነዋሪዎችን የኑሮ ሁኔታ የሚያስቃኝ ዶኩመንተሪ ፊልም አሳይተውን ይሄ ካንተ መውጣት የለበትም ብለው እዛው ተመካክረን ከተማው ማድረግ ያለበትን ሚድሮክ ቢሰራውም ከተማው ትልቅ ወጪ አውጥቶበታል። ቦታ ማዘጋጀት ብቻ ሳይሆን ብረት፣ ጠጠር ከተማው ያቀረበ፣ ዲዛይን ከተማው ሰርቶ የቀረውም ሚድሮክ ባለ በሌላ ኃይሉ እንዲረባረብ የተደረገውን ጥሪ ተቀብሎ በ8 ወር ሰርተን ስላስረከብን አልሐምዱሊላህ ረቢል ዓለሚን እንኳን ደስ አላችሁ።
ሁሌም በርህራሄ የተሞላ ልብ ያላቸውና ሰዎችን ተቸግረው የማየት አቅም የሌላቸው አቶ ጀማል አህመድ ከቃላቸው ተግባራቸውን አስቀድመው ወደ ስራ ገቡ። ከአጠቃላይ አመራሩ ጋር ምክክር በማድረግም ከሚመሯቸው 45 ኩባንያዎች መካከል አንዱ ለሆነው ሚድሮክ ኮንስትራክሽን የተለመደ ሙያዊ ብቃቱን ተጠቅሞ በጥራትና በፍጥነት ቤቶቹን ሰርቶ እንዲያስረክብ ኃላፊነት ተሰጠው። ቃልም በተግባር ተፈጸመ። ነዋሪዎች የቤት ባለቤት ሆኑ። ብዙ የመከራ ለቅሶዎችም ወደ ደስታ ለቅሶ ተቀየሩ። በበጎነት መንደር መኖሪያ ብቻ አይደለም የተዘጋጀው። ነዋሪዎች የሚያስፈልጓቸውን ማህበራዊ አገልግሎቶች የሚያገኙባቸው መስሪያ ቦታዎችም በቅርበት ተዘጋጅተዋል። ለወጣቶችና እናቶች የስራ ዕድልም ጭምር ተፈጥሯል። የመኖሪያ መንደሩ በውስጡ ተደራጅተው ነዋሪዎችን ተጠቃሚ የሚያደርጉ 48 የእንጀራ መጋገሪያ ምጣዶች፣ የሴቶችና የወንዶች የውበት መጠበቂያ ሳሎኖች፣ 12 የልብስ ስፌት መኪኖች እንዲሁም የህፃናት ማቆያ የተሟላለት መንደር ነው።
ከዚህም ወደዚህ ስንመጣ ምንም ያረግነው ወይ ያዋጣ ነው ምንም ነገር የለም። ማቴሪያሉንም ምንንም ሰጥቶ ነው ወደዚህ የገባ ነው። እኛ እጅና እግራችን ይዘን ብቻ ነው ወደዚህ የተቀላቀል ነው። በአሁን ሰዓት ግን ያው የአቅማችንን እየጣርን ነው የምንገኘው።
ደስ ብሎን ነው እየተመላለስን ያለ ነው። ያው እድለኛ ነን ብለን እኛን ሳናቅ ይሄንን ስላደረገን እናመሰግነዋለን። እውነት በጣም ነው የምናመሰግነው። ሚድሮክ ኢንቨስትመንት ግሩፕ እና ከተማ አስተዳደርን እናመሰግናለን።
ሚድሮክ ኢንቨስትመንት ግሩፕና ከተማ አስተዳደሩ ግን ስራቸውን ቀጥለዋል። ተጨማሪ ነዋሪዎችን አሁንም የቤት ባለቤት ለማድረግ ሁለተኛው ዙር ግንባታ ተጧጡፏል። ክብርት ከንቲባ ወይዘሮ አዳነችና ዋና ስራ አስፈጻሚው አቶ ጀማልም በየቀናት ልዩነቱ እየመጡ ግንባታውን ይጎበኙታል። የሚሰሩትን እጆች ያበረታታሉ። የሚሰራበትን ጥራትና ፍጥነትም በሚገባ ይከታተላሉ።
በቅርብ አለቆችም በኢንቨስትመንት ግሩፑም በኩል ከፍተኛ ክትትል እና ቁጥጥር የሚደረግበት መሆኑ እሱ በጣም እዚህ ውጤት ላይ እንድንደርስ የተሻለም ነገር እንድናቀርብ ያደረገን እሱ ነው። ያ ደግሞ በትልቅ ኃላፊነትና ትጋት እንድንሰራ አድርጎናል። ይህን ውጤት ወደ ሌሎች ፕሮጀክቶች ላይ በመውሰድ የተሻለ ውጤት ማምጣት እንደምንችል አይተናል። ባለቆቹም በኩል ያለው ቅርብ ክትትል፣ የችግሩን ሁኔታ አይተው ያለው ቅርብ ክትትል ይሄ ውጤት እንዲመጣ አድርጓል እና እንደዚሁ ቁጥጥሩ ጨምሮ በኃላፊነት ስራ ከተሰራ እና ቀንም ማታም እንደዚሁ ፕሮጀክት መስራት ከተቻለ ውጤት ማምጣት እንደምንችል ለሌሎች ፕሮጀክቶች ማሳያ ነው የሚሆነው።
የአይናቸው ማረፊያ የትኩረታቸው የስበት ማዕከል ሆኗል የበጎነት መንደር። በመጀመሪያው ዙር የተመለከቱት የእናቶች ፈገግታና የሕፃናቱ ቡረቃ የበለጠ ጉልበት የሆናቸው ይመስላል። ሌሎች የሐዘን ፊቶች ወደ ደስታ ብርሃን ሊቀየሩ ቀናትም እየገሰገሱ ነው። አሁን ደግሞ እነማን ይሆኑ የሂሩት ጓዱን ፈገግታ የሚጋሩ፣ የበጎነትን ማዕድ በተግባር የሚቋደሱ?
የካቲት 11 ቀን 2017 ዓ.ም ደግሞ 192 ቤቶችን የያዙ ሁለት ህንፃዎች በሁለተኛው ዙር ግንባታቸው ተጠናቆ ለዕድለኞች ተላልፈዋል። የሌሎች ቤተሰቦች የህይወት አቅጣጫም ተቀይሯል። የብዙ ሂሩቶች፣ የብዙ ህፃናት አባቶችና እናቶች ምኞትና ተስፋም እውን ሆኗል። በጎነት ስም ሳይሆን ተግባር መሆኑም ተረጋግጧል። መስጠት አያጎድልም የሚድሮክ ኢንቨስትመንት ግሩፕ መሪ ቃልም መሬት ረግጧል።
እነዚህ ስራዎች የሚድሮክ ኩራት የሆኑት በዋናነት የባለቤቱ የሼክ መሐመድ ህልም ነው። እሳቸው ቢኖሩ በጣም ይደሰቱ ነበር። ስለዚህ በያላችሁበት ጸልዩላቸው።
ቅን አሳቢ ልቦችም ሆኑ የሰሩ እጆች አመድ አፋሽ አልሆኑም። ምስጋናን ሽተው በጎነትን ባይቸሩም ያለፉበትንና ያሉበትን ያነጻጸሩ የነሂሩት ጓዱ ነፍሶች ግን አሁንም ከመደሰትና ከመመረቅ አልቦዘኑም። ስለሆነላቸው ሁሉ ገና አውርተው አልጠገቡም። በተለይም የሚድሮክ ኢንቨስትመንት ግሩፕ ባለቤትና ሊቀመንበር ክቡር ዶክተር ሼክ መሐመድ ሁሴን አሊ አላሙዲን በጤና ለሀገራቸው እንዲያበቃቸውና ረጅም ዕድሜን በብዙ ተመኝተውላቸዋል።
ለሼክ አላሙዲን የማስተላልፈው መልእክት ባሉበት እግዚአብሔር ዘመናቸውን ያርዝምልን። ብዙ ስራ ሰርተዋል። ምናልባት እንደዚህ ያልተቀረጸ የተደበቁ በጓዳ ለብዙ እናቶች እኛ እንሰማለን። ዛሬ እኛም እድል ደርሶን ደግሞ የእሳቸው ነገር ደርሶናል። እግዚአብሔር ዘመናቸውን ይባርክ። አሁንም ወደፊትም ብዙ የሚሰሩት ስራ ይኖራል። በስራቸው እግዚአብሔር ጣልቃ ይግባ። ለህዝቡ እንደዚህ የህዝብን እንባ የህዝብን የሆነ ጩኸት ስለመለሱ በጣም ነው የማመሰግነው። እኔ እንደ ወጣት
ብዙ ህዝብ ያነሱ ናቸው ሼህ አላሙዲን። አሁንም እግዚአብሔር ያኑራቸው፣ እግዚአብሔር ያኑራቸው። አሁንም እሳቸው ናቸው ይህንን የሰሩልን። አሁንም ይህን ለዚህ እየጠቅሙ ያሉ እሳቸው ናቸው። አሁንም ያኑራቸው፣ ለሀገራቸው ያብቃቸው። እውነቴን ነው። ሌላ ምን አለው? ምንም ብሎ የለኝም። ዛሬ አሁን እዚህ ጋር አራት ፎቅ ሰርተው ኑ ግቡ ለድሃዎች እያሉ የሚጠብቁ ሰው ናቸው። ማን ነው ይህን የሚያደርገው?
ለአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤም ያላቸውን ቆራጥ አመራር በማድነቅ ላሳዩት በጎነት ሁሉ አመስግነዋል።
ከንቲባችንን በጣም ነው የምወዳት፣ ይድረሳት፣ ባለችበት እንቅፋት ሁሉ ይነሳ ከመንገዷ። ሌሊት ቀን አሁን የምትሰራው ስራ እኛ ይሄ ስለተደረገልን አይደለም፣ ያደረገችው ብዙ ነገር አለ እና እኔ ሳያት ራሱ የሆነ ውስጥ የሚላወስ ነገር አለ። ሴትነቷ የሆነ ውስጧ ያለው ጀግንነት እግዚአብሔር ይቅደምላት። ተባረኪ፣ እግዚአብሔር ይባርክሽ፣ የሰራሽው ሁሉ እንደዚህ ያብብ። በጣም ነው የማመሰግነው ከንቲባችን ወይዘሮ አዳነች አቤቤ።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድም ባገኟቸው ቁጥር ያሳዩአቸውን ፍቅርና ያረጋገጡትን በሳል አመራር በምርቃትና መልካም ምኞት መልሰዋል።
ምን ጎደላችሁ? እኔ እንደውም ስፈራ እንደውም አትፍሪ፣ ጥያቄ ካለሽ ጠይቅኝ ሁሉ ብለው የጠየቁኝ አባት ናቸው። እና እውነት እንደው ምስጋና ከልብ ድረስ በዚህ በሁሉ በ46ቱም ሴት ምስጋናችን ከፍ ያለ ነው። ለምን መጥተው ልጄ ምን ትፈልጊያለሽ፣ ምን ጎደለሽ ብለው ጠይቀውኝ ይሄን ነው የምፈልገው ብያቸው ወዲያው ሳይቆይና ሳይዘገይብኝ ነው ያ ነገር ተሰጥቶን እሳቸው በሰጡን ጥሩ ነገር በዓልን ደስተኛ እንድንሆን አድርገውናል። እና እግዚአብሔር ይስጥልኝ እና ምን እንጃ ቃላት ያጥረኛል ለእሳቸው።
አቶ ጀማል አህመድ በጣም ነው የምናመሰግነው። ምክንያቱም የነሱ አስተዋጽኦ የነሱ ዋና point እንዲፈጥን እንዲሰራ የሆነ ተጀምሮ እንዳይቀር ያላቸውን ነገር በሙሉ ጠዋት ማታ የሆነ ነገር ሳያጓድሉ ሁሉን በስሩ ያለውን management ኡን ሁሉ ሚድሮክን አነሳስተው እንዲፈጸም ፍጻሜ ላይ ደርሶ በእኛ በእጃችን እንዲገቡ ስላደረጉ አቶ ጀማል እናመሰግናለን። በስራቸው ላሉ ሁሉ።
ለሚድሮክ ስራ አስፈጻሚ አቶ ጀማል ሐመድ ቤቲን መቶ ስላዩልን በጣም ነው የምናመሰግናቸው። አመቶ treat አድርጎ እማየን ስመውልኝ በመሄዳቸው በጣም ደስ አለኝ። ለብዙ ብዙ ነገር ስላደረጉልን ለጀማል ክብር ምስጋና ይግባው ነው የምለው። አቶ ጀማል በሄድክበት ሁሉ ቀና መንገድ ያጋጥመክ ነው የምንለው።
ዋና ስራ አስፈጻሚያችን አቶ ጀማል አህመድ ይህን ፕሮጀክት አስቦ በቅን ልቦና ይህንን ማድረጉ ለእኛ በጣም ትልቅ ትምህርት ነው የሆነንና በዛም መንፈስ ነው ፕሮጀክቱን እንድንጨርስ እንድንሰራ የሆነው። እሱ መጀመሪያ ሀሳቡን ላመነጨውም ለእሱ ምስጋና ማቅረብ ፈልጋለሁ እና የድርጅቱ ባለቤትም በዚህ ሁኔታ ተስማምቶ የፕሮጀክቱን እንዲሆን ስላደረጉ እናመሰግናለን። በተጨማሪም የከተማ አስተዳደሩ በእኛም በሚድሮክ ኮንስትራክሽን በኩልም ያሉት የቅርብ አለቆች የሚያደርጉት ክትትል ምስጋና የሚገባው ነውና የሁሉም አለቆችም ባለድርሻ አካላት ርብርብና ውጤት በመሆኑ ለሁሉም ያለኝ ምስጋና ለማቅረብ እወዳለሁ።
ከለውጡ ማግስት ጀምሮ ከመሪዎቻችን የቀረቡልን ሰው ተኮር ልማት ጥሪዎች ተቀብለን የቻልነውን ስንሰራ ቆይተናል። ክብርት ከንቲባችን ደግሞ ወደ አዲስ አበባ በመጡ ማግስት አዲስ ከተማ ክፍለ ከተማ የጀመርነው የመመገቢያ ጣቢያ በተለይ በለሚ ኩራ እና በዚህ ክፍለ ከተማ በልደታ ሰፋፊ ስራዎች ሰርተናል። ከዚህ በፊት አንድ ህንፃ ለ55 አባወራዎች አስረክበናል። አሁን ሁለት ህንፃ ነዋሪዎችን ህይወት የሚታደግ ማኖሪያ ብቻ ሳይሆን ሰርተው የማይሆን ስራም እንዳይሰሩ ጥሩ ስራ እንዲሰሩ ሰርተው ደግሞ ህይወታቸውን ካለ ችግር እንዲወጡ ማድረግ የሚያስችል ስራ ስለሰራን በዚህ ስራ ካተረፍነው ስለሆነ የሰራ ነው። መንግስትን አስደስተን፣ እናንተን አስደስተን፣ ፈጣሪያችንን አስደስተን የምንሰራው ስራ በረከት ስለሆነ ደስተኞች ነን።
የሚድሮክ ኢንቨስትመንት ግሩፕ መርህ መፍለቂያው የሊቀመንበሩና ባለሀብቱ ጥልቅ የሀገር ፍቅር ሲሆን ጉዞው ደግሞ በዋና ስራ አስፈጻሚው አቶ ጀማልና በከፍተኛ አመራሩ ተተልሞ እስከ ሰራተኛው ድረስ የተዘረጋው ሰው ተኮር የትብብር መንፈስ ነው። ይህ ደግሞ በፍላጎት ብቻ ሳይሆን በመዋቅርና በስርዓት ታግዞ ተቋማት፣ እርሻዎችና ፋብሪካዎች ባሉባቸው አካባቢዎች ሁሉ እየተተገበረ ያለ እውነታ ነው። ከዚህም ባሻገር እንደ ሀገር በሚጀመሩ የልማት ስራዎች ሁሉ ግንባር ቀደም ተሳታፊነቱን ዛሬም እንደ ትናንቱ እያስመሰከረ ያለ አንጋፋ ድርጅት ነው ሚድሮክ ኢንቨስትመንት ግሩፕ።